በኢትዮጵያ ስለ እናቶች ጡት ማጥባት የሚሰራጩ ተገቢ ያልሆኑ መረጃዎች የጨቅላ ሕጻናት ጤና ላይ ተጽዕኖ እየፈጠሩ ነው ተብሏል። ይህ የተባለው ጤና ሚኒስቴር ከጋንዲ መታሰቢያ ሆስፒታልና ሌሎች አጋር ተቋማት ጋር በመሆን ከሐምሌ 5 እስከ ነሐሴ 1 ቀን 2017 ዓ.ም በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በኢትዮጵያ ደግሞ ለ17ኛ ጊዜ የሚከበረውን የጡት ማጥባት ሳምንት የመክፈቻ መርሃ ግብር ባካሄደበት ወቅት ነው። በጤና ሚኒስቴር የስርዓተ ምግብ ማስተባበሪያ መሪ ስራ አስፈጻሚ ወይዘሮ ህይወት ዳርሰኔ በተለያየ መንገድ ስለ ጡት ማጥባት የሚሰራጩ ተገቢ ያልሆኑ መረጃዎች በእናቶች ጡት ማጥባት ምጣኔ ላይ የራሳቸውን ተጽዕኖ እየፈጠሩ መሆናቸውን ተናግረዋል። በዚህ ምክንያት በተለይም በከተሞች አካባቢ እየቀነሰ ያለውን የጡት ማጥባት ልምድ ማጠናከር እንደሚገባም አሳስበዋል።
ከተሞች አካባቢ ደግሞ ይህንን የጡት ማጥባት እሴታችንን የሚገዳደረው በተለይ በፋብሪካ ደረጃ የተዘጋጁ infant formula የምንላቸው የእነሱ ማስታወቂያዎች ምንም እንኳን በ mass media እና በሌሎች ሚዲያዎች የተከለከለ ቢሆንም በ social media እና በሌሎች አይነት ስልቶች መረጃዎቹ ለእናቶች ይደርሳል። ያ ማለት እናቶች ያው ሁለት ምርጫ ሲቀርብላቸው ሁልጊዜም የተሻለ የሚመስላቸው ብዙ የተነገረውና ብዙ የተነገራቸውና የሚያዩትን ስለሆነ ከዛ አንጻር የኢትዮጵያ የምግብና የመድኃኒት ባለስልጣን የተዘጋጀ የህጻናት ምግብ መቆጣጠሪያ አዋጅ አለ። የእሱን አዋጅ ትግበራ በደንብ ማጠናከር፣ ለህብረተሰቡ በደንብ መረጃ መስጠት፣ በሚረዱት መንገድ ሳንሰለች ወይም ያልተቋረጠ ትክክለኛ መረጃ ማቅረብ እነዚህን ተግዳሮቶች ሊፈታ ይችላል።
የጋንዲ መታሰቢያ ሆስፒታል ሜዲካል ዳይሬክተር ዶክተር ኃይለ ገብርኤል ኪዳኔ በበኩላቸው የእናቶች ጡት ማጥባት ሳምንት ቀጣይነት ያለው የድጋፍ ስርዓት በመዘርጋት ጡት ማጥባትን እናጠናክር በሚል መሪ ቃል እንደሚከበር ገልጸው ለእናቶች በቂ ጊዜ በመስጠትና በመደገፍ እንዲሁም የማጥቢያ ስፍራዎችን በማዘጋጀት ያለውን ምጣኔ ከፍ ማድረግ ይገባል ብለዋል።
ጡት ማጥባት እንደ ዓለም ስናየው ዝቅተኛ ነው፣ እንደ ሀገር ግን የተሻለ ነው። በልምድም የምናየው ግን ከተያዘው target ጋር ስናነጻጽር ያው ተጨምቆ መታየት ስላለበት ይሄ በከተማዎች ላይ ያለው ምጣኔ ዝቅተኛ ስለሆነ እንደ ሀገር 61% የሚል ሪፖርት አለ። እንደ ጋንዲ የተሻለ ነው 66%። ያንንም ግን ከዚህ በላይ ማድረግ ስለሚቻል እናቶችን በቂ ጊዜ ሰጥቶ በመደገፍ የማጥቢያ ቦታዎች በማዘጋጀት ይህንን ማስቀጠል ይቻላል። ስለዚህ እኛም እንደ ጋንዲ እናቶችን በማገዝ ጡት ማጥባት ያለውን ጥቅም በመረዳት ያንን ለማስቀጠል ቁርጠኛ ሆነን ያለብንበት ሰዓት ነው።
ወይዘሮ ህይወት አክለውም የእናቶች የጡት ማጥባት እሴታችን ከሌሎች ሀገራት ጋር ሲነጻጸር ጥሩ የሚባል ቢሆንም አሁንም 61% ብቻ የሚሆኑ ጨቅላ ህጻናት ከ6 ወር በታች የእናት ጡት ወተትን እያገኙ መሆኑን ገልጸዋል። ለህጻናት ከፍተኛ የጤና ጠቀሜታ ያለውን የጡት ማጥባት ባህልን ይበልጥ ለማሳደግ በዚህ የጡት ማጥባት ሳምንት ላይ በሚካሄዱ መርሃ ግብሮች ላይ ትልቅ የግንዛቤ ማስጨበጫ ስራዎችን ለማከናወን መታቀዱንም አንስተዋል።
ምንም እንኳን ጡት ማጥባት ለኛ ሀገር ባህል ቢሆንም፣ ጥሩ እሴት ቢሆንም፣ ነገር ግን optimal የሚባለው የጡት አጠባብ ላይ የተለያዩ ክፍተቶች አሉ። ለምሳሌ በመጀመሪያው 6 ወራት የእናት ጡት ወተት ብቻ የሚጠቡ ልጆችን ስናይ ወደ 61% ነው። ስለዚህ ያ ማለት ከ10 ህጻናት ስድስቱ ብቻ ናቸው። በመጀመሪያው አንድ ሰዓት ውስጥ ደግሞ እንደዚሁ ጡት መጥባት የሚጀምሩ ልጆች እንደዚሁ 77% ነው። ስለዚህ 100 በደንብ መድረስ አለበት። ሌሎች ከጡት ማጥባት ጋር የሚጻረሩ ውሃ፣ የተለያዩ አይነት ነገሮች ደግሞ ከጡት ማጥባት ጋር ቀላቅሎ የመሰጠት አዝማሚያ አለ። በአንዳንድ ቦታዎች በከፍተኛ ሁኔታ አለ። ስለዚህ እነዚህ ያው አንደኛው ሁኔታውን ያገናዘበ ትምህርት እና ባህሉን እሴቱን የጠበቀ ትምህርት ያስፈልጋል።
ምንም እንኳን የእናቶች የጡት ማጥባት ዘመቻው ለአንድ ሳምንት ያክል የሚቆይ ቢሆንም ጤና ሚኒስቴር ልምዱ ዘላቂ በሆነ መልኩ እንዲተገበር በርካታ ስራዎችን እያከናወነ ስለመሆኑም በመርሃ ግብሩ ላይ ተመላክቷል።